ሰላም ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የቻናላችን ቤተሰቦች፣ በዚህ የመረጃ ጊዜያችን አዳዲስ ትኩስ እንዲሁም መደመጥ ያለባቸው ሰበር መረጃዎችን አክለን እስከ ፍጻሜው እንድትቆዩ በአክብሮት እየጋበዝን መረጃዎችን ልናደርሳችሁ ተገኝተናል። አድማጮች፣ እንደተለመደ ሁላችሁም ቪዲዮ like በማድረግ እንድትጀምሩ በአክብሮት እየጠየቅን ዋና ዋና ዜናዎችን በማስታወቅ እንጀምራለን። የአሸባሪው የኦነግ ሸኔ ቡድን አንድ ከፍተኛ አመራር መገደሉን መንግስት ከደቂቃዎች በፊት ባደረሰን መረጃ አረጋግጧል። የመንግስት ኮሚኒኬሽንም አክሎ መግለጫን አወጥቷል። ዝርዝሩን ይዘኗል። ከዚህ ባለፈም በተለያዩ ግንባሮች በውጊያውም የተለያዩ ድሎች ሲመዘገቡ፣ በአንድ ግንባር ግን የሽብር ቡድኑ ህወሓት ለቆት የነበረው ቦታን ዳግመኛ መቆጣጠሩን ተሰምቷል። የት ቦታ ነው? ይዘነዋል፣ አካተኗል። አሁን ያሉ በተለያዩ ግንባሮች እየደረሱ የሚገኙ ሽብር ቡድኑ ላይ እየደረሱ የሚገኙ ጥቃቶችን በተመለከተ የደረሱን መረጃዎችን በማከል በጥቅሉ ውጊያው በምን ላይ ደረሰ የሚለውን የተረጋገጡ ዜናዎችን እናሰማችኋለን። ከዚህ ባለፈ የተወደዳችሁ አድማጮቻችን፣ ከዚህ ቀደም የሽብር ቡድኑ ህወሓትን ከድቼዋለሁ፣ ከዚህ በኋላ ከህወሓት ጋር ምንም ግንኙነት የለኝም ያለው የኦነግ ሸኔ ቡድን ታጣቂዎች ከህወሓት ጋር ሲዋጉ አብረው በቁጥጥር ስር ውሏል። የተማረኩ የኦነግ ሸኔ ታጣቂዎች መገኘታቸውም እያነጋገረ ይገኛል። ይህንን ማካተናል። ከዚህ ባለፈ ደግሞ በሀገራችን በአንድ ዩኒቨርሲቲ ዲግሪ በ20 ሺህ ብር እየተሸጠ እንደሆነ ተረጋግጧል። የትኛው ዩኒቨርሲቲ ላይ በምን አይነት መልኩ ይህንንም አካተናል። እነዚህና ሌሎች መደመጥ ያለባቸው መረጃዎችን ይዘናል። እስከ ፍጻሜ አብራችሁን ትቆዩ ዳግመኛ እየጋበዝን ለዚህ ታላቅ ቻናል አዲስ ሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን በቀጥታ ወደ መረጃዎቹ እናልፋለን። ከኦነግ ሸኔ ቡድን ከፍተኛ አመራር በተመለከተ ከወጣው መረጃ በፊት ከግንባር የደረሱን አንዳንድ አስቸኳይ መረጃዎች እናደርሳችሁ። አሸባሪው ህወሓት ከትግራይ ገጠርና ከተሞች እያግበሰበሰ ያመጣውን ኃይል በገፍ ወደ አድርቃይ ከተማ እያስጠጋ ነው። በተለያዩ ግንባሮች ሽንፈትን የተከናነበ ህወሓት በማዕበል ሴት ህፃናትና ሽማግሌ ቄስ ሼህ ሳይል በዚህ ግንባር ማሰለፉ ተነግሯል። ከስፍራው በደረሰን መረጃ ከሆነ አንሲያ ወንዝና በር ማርያም በሚባል ቦታ ላይ እልህ አስጨራሽ ውጊያ እየተካሄደ ነው። ህዝቡም በደጀንነት እየተሳተፈ እንደሚገኝም ጭምር መረጃዎች ደርሰናል። ታዲያ አድማጮች፣ በዚህ ግንባርም የሽብር ቡድኑ ህወሓት አንዳንድ ቦታዎችን መቆጣጠሩንም መረጃዎች ደርሰውናል። ከነዚህ ቦታዎች መካከልም በቃሊም ግንባር ያለው ሁኔታ ትላንት በነበረው ውጊያ ጥምር ጦሩ አስሜላ ሚካኤልና አካባቢውን ተቆጣጥሮ የነበረ ቢሆንም የሽብር ቡድኑ ህወሓት ደግሞ ከጥቂት ሰዓታት በኋላ በተደረገ ውጊያ እነዚህ አካባቢዎችን መልሶ በህወሓት ቁጥጥር ስር እንደሆኑም ተገልጿል። ውጊያው አሁንም እንደቀጠለና የአየር ጸባዩ እጅግ ፈታኝ በመሆኑም እንዲሁም ተለዋዋጭ በመሆኑ የአየር ጥቃት ለማድረስ ትንሽ አስቸጋሪ እንደሆነ ግን የጥምር ጦሩ በጀግንነት አሁንም የሽብር ቡድኑ ህወሓትን እየመከተ ከዛም እያጠቃ እንደሚገኝም የደረሰን መረጃ ይጠቁማል። ሌላኛው የጦርነቱን ጉዳይ በተመለከተ ከደረሱን ግንባሮች መካከል ደግሞ ማይጸብሪ አካባቢ ነው። በማይጸብሪ አካባቢ ከባድ የሆነ ውጊያ እየተደረገ እንደሚገኝና የከባድ መሳሪያ ድምፅ በከፍተኛ ሁኔታ ሲሰማ እንደዋለም የመረጃ ምንጮቻችን አድርሰውናል። እንዲሁም ወደ አፋር በኩል ደግሞ አፋር አባላ ውጊያው እንደቀጠለ ነው። በተጨማሪም ህወሓት ግራካሱ ተራራ ላይ ከፍተኛ ጦር እንዳስቀመጠና ኃይልም እየጨመረ እንደሚገኝም መረጃዎች ደርሰውናል። ከቆቦ ከወጣው በሚል እሳቤ ትልቅ ወታደራዊ ጠቀሜታ ያለውን ተራራ በመሆኑ ግራካሱ ላይ ኃይሉን እያሰባሰበ እንደሆነና በመቀጠልም የህወሓት መሪዎች አስገድደውን ነው የዘመት ነው፣ እምቢ ካልን እንታሰራለን፣ ከውጊያው ከሸሸንም ከኋላ እንመታለን እያሉ ይገኛሉ ምርኮኞች። ከነዚህ ምርኮኞች መካከል ደግሞ የሽብር ቡድኑ ሸኔ ቡድን ተዋጊዎችን በቁጥጥር ስር መዋላቸው ተረጋግጧል። የሸኔ አባላት ከሽብር ቡድኑ ህወሓት ታጣቂዎች ጋር አንድ ላይ በመሆን በመሰለፍ በግንባር ሲዋጉ መማረካቸውም ተረጋግጧል። ይህም እስከ ማስረጃው ደርሶናል። ኢትዮጵያ ፕሬስ ኤጀንሲ ባወጣው መረጃ የሸኔ አባላት ከሽብር ቡድኑ ህወሓት ታጣቂ ጋር ተሰልፈው በግንባር ሲዋጉ መያዛቸውን ገልጾ ከዚህ ቀደም የሽብር ቡድኑ የኦነግ ሸኔ ቡድን ከህወሓት ጋር ከሳምንት በፊት እንዲሁ ከህወሓት ጋር ያለውን ግንኙነት ማቋረጡና ህወሓት ክዶናል የሚል መልእክትን ያለውን መግለጫ ሰጥቶ እንደነበር የሚታወስ ነው። ታዲያ ሁለቱ አሸባሪዎች ህወሓትና ሸኔ ኢትዮጵያን ለማፍረስ አብረው ለመስራት እየተስማሙና እየሰሩ መሆናቸውን መግለጻቸው ከዚህ ቀደም ይታወቃል። የሽብር ቡድን ህወሓት በሁለት ዙር በከፈተው ጦርነትና በፈጸመው ወረራ በአማራና አፋር ክልሎች ላይ ከፍተኛ ውድመትን እንዳደረሰና ንጹሐን እንደገደለ ከአርሶ አደሩ ጓዳ ሽሮና በርበሬ ሳይቀር እንደዘረፈም ተረጋግጧል። ታዲያ አሁን በተመሳሳይ ህወሓትና የግብረ አባሩ ወይም ግብረ አበሩ ወይም የግብር አጋሩ የሸኔ ቡድን በፈጸሙት ሶስተኛ ዙር ወረራ ተመሳሳይ ጥፋት እየፈጸሙ መሆናቸው ይታወቃል። ይህንንም በሰነድ ሳይቀር አስደግፈው እየሰሩበት መሆኑን ከተጋለጠው ሚስጥራዊ ሰነድም ለመረዳት ተችሏል። ከባቲ ተነስተው የሽብር ቡድን የተቀላቀሉት የሸኔ አባላትም ከሌላኛው የጥፋት ኃይል ህወሓት ጋር ተሰልፈው ሲዋጉ እንደነበረም መናገራቸውን የኢትዮጵያ ፕሬስ ድርጅት ዘገባ አመልክቷል። ህወሓት ባቲ ከተማን ከወረረ በኋላ ተሸንፎ አካባቢውን ለቆ ሲሄድ ከግብረ አበሩ ሸኔ ጋር በመተባበር ተዋጊዎቹን መመልመሉን እነዚሁም እጃቸውን ከሰጡት ታጣቂዎቹም አስረድተዋል። በኋላም ወደ ትግራይ በማምራትም ለወራት ወታደራዊ ስልጠና መውሰዳቸውን የገለጹት ታጣቂዎቹ በመጨረሻም ከህወሓት አመራሮች የቀረበላቸውን ትጥቅ ይዘው አፋርና አማራ ክልል ላይ ወረራ ሲፈጽሙ መሳተፋቸውን የገለጹት ዓላማ ለሌለው ጦርነት ህይወታቸውን መገበር እንደሌለባቸው የተረዱት የሽብርተኛው ሸኔ አባላት ግን መሽሎኪያ መንገድ በማመቻቸት ለመከላከያ ሰራዊት እጃቸውን መስጠታቸውንም ተናግሯል። ሰራዊቱም በተገቢው መንገድ እየተንከባከባቸው መሆኑንም እጃቸውን የሰጡት የሽብር ቡድኑ አባላትም ተናግረዋል። አድማጮች ታዲያ ከሽብር ቡድኑ የሸኔ ቡድን ጋር በተያያዘ ከደረሰና በመግቢያችን ላይ ካስተዋወቅናችሁ ሰበር መረጃ የመንግስት ኮሚኒኬሽን አገልግሎትም ባረጋገጠው አንድ ሰበር መረጃ የሽብር ቡድኑ ሸኔ ቡድን ከፍተኛ አመራር እንደተገደለ ተረጋግጧል። ታዲያ ከሰሞኑ የሽብር ቡድኑ ሸኔ ሆሮ ጉዱሩ ወለጋ ንጹሐን ዜጎችና በአካባቢው ሚልሻ አባላት ላይ ግድያ እንደፈጸመ የሚታወቅ ነው። መረጃንም ስናደርሳችሁ ሰንብተናል። ታዲያ በተለያዩ የኦሮሚያ የምዕራብ ኦሮሚያ አካባቢዎችም የጸጥታ ኃይሎችና ህዝቡ ቅንጅት እርምጃ የተወሰደበት የአሸባሪ ቡድን እየተበታተነ ወደ ሆሮ ጉዱሩ ጃርደጋ ጃርቴ አካባቢ ሲሸሽ እንደነበረም ታውቋል። የሽብር ቡድኑ ሸኔ ይህንን ግድያም በንጹሐን ላይ የወሰደው በሁለት ምክንያቶች መሆኑ ታውቋል። በዚህም በደረሰን ሰበር መረጃም የመጀመሪያው በትላንትናው ዕለት የተደመሰሰውና የተገደለው የሽብር ቡድኑ ሸኔ ቀንደኛ የሆነ ሰው ወይም ካሉት አመራሮችም ዋነኞች ከሚባሉት ውስጥም በቁጥር ከሚጠቀሱት ውስጥ አንዱና ጃል ኡርጂ የተባለውን የአካባቢው የሸኔ አዛዥና ጀሌውንም ደም ለመበቀል ሲሆን፣ ሁለተኛው ደግሞ የመስቀልና የኢሬቻን በዓል ከወዲሁ ለማወክ እንደሆነ መንግስት አረጋግጧል። ታዲያ በዚህም የሽብር ቡድኑ ሸኔ አመራሩ ከተገደለበት በኋላ በበቀል የንጹሐን በተለይም የአማራ ተወላጆች ላይ ያነጣጠረ ጉዳትን ሲያደርስ እንዲሁም በአካባቢው ያሉ ሚሊሻዎች ላይ ከፍተኛ የሆነ የህይወት መስዋዕትነት መከፈሉም ተረጋግጧል። በዚህም በአሁኑ ሰዓት በአካባቢው የሚገኙ የተለያዩ የህብረተሰብ ክፍሎች የጸጥታ አካላት ጋር ተቀናጅተው አካባቢውን ከአሸባሪው ሸኔ በማጥፋት ላይ እንደሚገኙ በማጽዳት ላይ እንደሚገኙ መንግስት አክሎ ገልጿል። በዚህ መግለጫም ታዲያ ታሪካዊ ጠላቶቻችንን በተለያዩ ቦታዎች ኢላማቸው ሲሰናከልባቸው በንጹሐን ላይ የሚፈጸሙ የጭካኔ ድርጊትም እጅግ አሳዛኝ ነው በማለት ሆኖም ይህ የአሸባሪዎች የጥፋት እርምጃ የኢትዮጵያን ብልጽግና ከማረጋገጥ ሊያስቆመን አይችልም በሚል በዛሬው ዕለት መንግስት ኮሚኒኬሽን አገልግሎት ያወጣው መግለጫ ይጠቁማል። አድማጮቻችን ወደ ተከታዩ ዜናችን እናልፋለን። በዚህም እጅግ አስገራሚ የሆነ መረጃ ከአማራና ከትግራይ ክልል አዋሳኝ አካባቢዎች እየወጡ ይገኛሉ። በተለይም በግንባር ቦታ ላይ ይህንን ጦርነት ሙሉ በሙሉ ያዩ በዓይናቸው ያዩ ምስክርነት ለመስጠትም የሚያስደፍራቸው አንዳንድ ግለሰቦች፣ አንዳንድ ባለሙያዎች የሚከተሉትን መረጃዎች ተናግረዋል። ከዚህ መካከልም በመከላከያ ሰራዊታችን በኩል የስፔሻሊስት አንድ ዶክተር የሚከተለውም ብለዋል። ማይጸብሪ ውጊያ ላይ ምሽግ ከተቆጣጠርን በኋላ አካባቢው ተቆርጦ ከቀረ የህወሓት ወታደርን ስናጸዳ አንዳንዶቹ በሐሺሽ ደንዝዘው ራሳቸውን እንኳን ለመከላከል ሳይሞክሩ በደመ ነፍስ ይተኩሳሉ። በዚህ መልኩ የደነዘዘች አንድ የህወሓት ወታደር ፊት ለፊቴ እየተኮሰች ስትጠጋኝ ከተኮሱ በቀላሉ እንደምገላት የተረዳው የቅርብ አዛዤም ልተኩስ ስዘጋጅ አይቶ ከለከለኝ። እንዴ አትተኩስ ይለኛል፣ ለምን እንደዚህ ይለኛል እያልኩ ስበሳጭም ራሱ ከጀርባ በኩል ዞሮ መሳሪያዋን አስጥሎ ያዛትና ከምርኮኞች ጋር እንድወስዳት አዘዘኝ። ከቆይታ በኋላ ልትገለን ወደኛ እየተኮሰች ለምን እንዳልተኩስባት ከለከልከኝ ስለው እንዲህ የሚል እጅግ አስገራሚ የሆነ መልስን ሰጠኝ ሲል ይህ ዶክተር ይናገራል። አንተም ብትገልህ የሞትከው ለሀገር እስከሆነ ድረስ ዓላማ ያለው ሞት ነው። ራሷን ማትረፍ እየቻልክ ብትገላት ግን የእርሷ ሞት ትርጉም የሌለው ሞት ነው የሚሆነው። ምክንያቱም ባልገባት አጀንዳ ተታላ ያውም በሐሺሽ አደንዝዘዋት ነው እየተዋጋች ያለችው። አንድን ኢትዮጵያዊ ማትረፍ ከቻልክ ከመግደልህ በላይም ስኬት እንደሆነ መዘንጋት የለብህም አለኝ። የሚገርም አጋጣሚ ነው። ይህንን ያካፈልኳቸው በሐሰት ትርክቶች የሚጠለሹትን የኢትዮጵያ ወታደሮችን ዲሲፕሊን ምን ያህል ከሚወራለት የላቀ እንደሆነ እንዲረዱና የትግራዋይን ነፍስ ለማትረፍ የራሱን ነፍስ አደጋ ላይ እስከ መጣል የሚደርስ ወታደር በጀግናው መከላከያ ሰራዊታችን ውስጥ እንዳለ ለማሳወቅ ነው ሲል ይህ ዶክተር ለመረጃ ምንጮቻችን አድርሷል። ታዲያ አድማጮቻችን የሽብር ቡድኑ ህወሓት ተላላኪዎችና አክቲቪስቶች በውጭ የሚገኙ የሽብር ቡድኑ ደጋፊዎችም ጭምር የውጭ ሀገር ዜጎችና የሀገራችንን ታሪካዊ ጠላቶችም ሐሰተኛ ፕሮፓጋንዳን ስለ ጀግናው የኢትዮጵያ መከላከያ ሰራዊታችን አሁን ደግሞ ስለመላው ጥምር ጦር በሚገባ ሐሰተኛ ፕሮፓጋንዳን በመስረት በመስራትም ስሙን ለማጠልሸት በከፍተኛ ሁኔታ እየሰሩ ይገኛሉ። በመሆኑም የጀግኖቻችንን ስም በሚያጠለሹበት ወቅትም ለዓለም አቀፉ ማህበረሰብ እኛም ከነሱ እኩል በመሆን በትዊተር ዘመቻዎች እንዲሁም በተለያዩ ጉዳዮች ላይ ተሳትፈን ይህንን አስተዋጽኦ የየራሳችንን እናድርግ ለማለት እንወዳለን። ወደ ተከታዩ መረጃችንም እናልፋለን። ይህም የሆነው በመግቢያችን ላይ ያደረስናችሁና በሀገራችን በአንድ ዩኒቨርሲቲ በ20 ሺህ ብር ብቻ ዲግሪ እንደሚሰጥ በተመለከተ የወጣውን መረጃ ነው። የሚሆነው በወልቂጤ ዩኒቨርሲቲ ነው። በወልቂጤ ዩኒቨርሲቲ አንድ ዲግሪ በ20 ሺህ ብር እየተሸጠ መሆኑን አዲስ ማለዳ ዘግቧል። በዩኒቨርሲቲ ያሉ ሰራተኞች ሰዎች በሚገዙት ዲግሪ ዙሪያ ሳይማሩ መደበኛ ተማሪ የሆኑ አስመስለው በ20 ሺህ ብር ሐሰተኛ ዲግሪ እየሸጡ መሆኑን ማወቅ ተችሏል። ከ2 ወር በፊት የዩኒቨርሲቲውን ዲግሪ የገዙ ሰዎችም መረጃውን ሲለዋወጡ እንዲሁም ተሰምቶ የነበረ ሲሆን ከዚያ ወቅት ጀምሮ በማጣራት ሂደት ላይ መቆየቷን አዲስ ማለዳ ገልጻለች። በመሆኑም ታዲያ ዲግሪ ከገዙ ሰዎች በተደረገ ማጣራት የዩኒቨርሲቲ ሰራተኞች በሚስጥራዊ አካሄድ ዲግሪን እየሸጡ መሆኑ ተደርሶበታል። መረጃው የተገኘው በወልቂጤ ዩኒቨርሲቲ በአካል ተገኝተው ሳይማሩ ግን በመደበኛ ትምህርት መርሃ ግብር እየተማሩ እንዲማሩ ወይም እንደተማሩ ተደርገው ዲግሪ ከገዙ ሰዎች አንደበት ነው። መረጃ አቀባዮቹ ዲግሪውን ለመግዛት ያለውን ሂደት ሲጠቁሙ ምንም process የለውም፣ ሙሉ ስም፣ ፎቶና ብሩን መላክ ብቻ ነው ሲሉ መስክረዋል። የከፍተኛ ትምህርት ተቋሙ ሰራተኞች አንድ ዲግሪ ለመሸጥ የሚጠይቁትም 20 ሺህ ብር መሆኑን ተናግረዋል። መረጃ አቀባዮቹ ሐሰተኛ ዲግሪ ገዝተው በተለያዩ ተቋማት ስራ የያዙም ጭምር ናቸው። በመሆኑም አዲሱ የትምህርት ፍኖተ ካርታ ከመጽደቁ በፊት ለ3 ዓመት የጸደቀ በኋላ ደግሞ ለ4 ዓመት መማርና ጥልቅ ጥናትን የሚጠይቀው የማኔጅመንት ዲግሪ በቀናት ውስጥ እየተሸጠ መሆኑን የዓይን እማኞችም በዚህ መልኩ ገልጸዋል። መረጃውን ያገኘነው ከአዲስ ማለዳ ነው። አድማጮቻችን፣ በዚህ የመረጃ ጊዜ ይዘንላችሁ የመጣናቸው ዜናዎች እነዚህ ይመስላሉ። ከደቂቃዎች በኋላ በሌሎች አዳዲስ ትኩስ እንዲመደመጥ ባለባቸው መረጃዎች እስክንገናኝ ድረስ በቸር ቆዩልን።